እና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
ማን ያለው?
መተት መተት አይነ ጥላ ወይ ቡዳ ቡዳ በወተት የተላከ ነው። መተቱ በወተት ተሰጥቷታል። እሷም ወንድሟም ትልቋ ወንድሟ።
ምንድን ነው የምታረጋት? የምታረጋት?
አፍናት፣ ልቧን አፍን ማፈን። ሐኪም ቤት ሄዳ አስም ተብላለች። አስም ተብላ የሚነፋው መድኃኒት ተሰጣት። አይ ማትወስጂም አላት ወንድሟ። አንዱን ከጨረሰች በኋላ እመቤቴ ማርያም ትምርሻለች። ሩፋኤል ጸበል ጀመረች። ከዚ እየጠጣች እየጠጣች የሆነ ነገር ወጣላት። ዘላለም አለሟን ትሰቃይ ነበረ። ህይወቷን በጣም ደስተኛ እንዳትሆን ሰው በጣም ነው የሚወዳት። በተለይ ወንዶች በጣም ነው የሚፈልጓት። እሷ ግን check አታደርግም። እድሏ ተዘግቷል። ለስንት ጊዜ
ማን የዘጋው እድሏን?
መተት መተት።
እድል መተት ነው የዘጋው።
ነው የተላከው። በጣም ነው ሰው የሚወዳት። እድለኛ ናት ልጅቷ በጣም በጣም። ከዚህ በፊትም ጓደኛዋ መተት አሰርታባት ነበረ። በቅናት የቅናት ወይኔ።
ና እስኪ አይነ ጥላው፣ ና አይነ ጥላው።
ወይኔ አቤት አቤት።
ምንድን ነው የምታደርገው አንተ?
አቤት አሰቃያታለሁ፣ አሰቃያታለሁ። ምንም ነገር ደስተኛ እንዳትሆን። ወንድሞቿ በጣም የሚወዷት፣ በጣም የመጨረሻ ልጅ ናት፣ የመጨረሻ ልጅ ናት። ትቆርባለች ደግሞ እቺ እርኩስ፣ አንቺ ልጅ አይደለሽ እንዴ? በዚህ እድሜሽ እንዴት ባል ሳታገቢ እንዴት ምን አገባችሁ ምን አገባችሁ እያለች ትቆርባለች። ሱሪዋን እርግፍ አርጋ ትታለች።
በፊት ሱሪ ትለብስ ነበር።
አዎ አዎ፣ ሱሪ ትለብስ ነበር። እርግፍ አርጋ ቆራቢ ናት፣ አሁን ቆራቢ ናት።
እግዚአብሔር ይመስገን።
ላች ትቆርባለች። ማን በወንድሟም ይቀርባል። ያው የማይቆርቡት አባትየው አሁን ታማሚ ነው። እሱንም ትልቅ የእሷ ታላቅ አለ። እሱም እህቴ እንቁረብ በቃ ምንም የሚያስጨንቅሽ ነገር የለም። ባል ከሆነ ከመቤቴ ነው የምትሰጠው። እመቤቴ በጣም ነው የሚወዷት እመቤቴ ማርያም አንተን አይታ ነው ደግሞ በህልሟ የመጣችው። እንዳረገችኝ ታርገኝ እሳቸውን አይቻል።
ምንድን ነው ያለችው?
አታነሳም ነይ ስትላት ነው ነይ ነይ ልጄ አንሷ ናት ነይ ምናምን ነገር አልካት። አንተ በህልሟ ታኛት እኔ እንጦጦ መሄድ እፈልጋለሁ አለች። ከዛ ወንድሟም እሺ።
ከየት ነው የመጣችው?
ከሐዋሳ ከ05 ከሐዋሳ ነው የመጣችው። ወይኔ ከዚህ በኋላ እንደውም ማሰቧ ብዙ ነው። እዚሁ ራሱ ተቀብላ መሄድ ትፈልጋለች።
እስኪ ልቧ ላይ ቁጭ አልከው ማነህ?
ወይኔ መተት መተት።
በልቧጥና ውጣ በስላሴ ስም ሳብና ግንባር ላይ ታሰር። ውጣ ግንባሯ ላይ። እሺ ሌላ ማን የቀረው?
እሺ ተሰብስበናል ሁላችንም ሶስት ነበርን። ሩፋኤል ሩፋኤል አጋለጠን እኮ። ሩፋኤል በጣም ነው የምትወደው እመቤቴ።
ቅዱስ ሩፋኤልን ትወዳለች።
ውይ በጣም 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 እሱ ብዙ ነገር አድርጎላታል። ከዚህ በፊትም ተጋልጬ ነበረ፣ ግን ሚዘኝ ሰው ስለነበረ አመለጥኩ እንጂ ሩፋኤል በጣም ለእሷ በጣም ባለውለታዋ ነው። በጣም የምትወደው።
አይነ ጥላ። እሺ የእድል መተት። ሌላ ማን ነው ሶስተኛው?
ሶስት አይነ ጥላ አይነ ጥላ አይነ ጥላ።
ማን? አይነ ጥላ፣ መተት፣ ቡዳ። ቡዳ በምንድን ነው የገባው?
ወይኔ አየኋት፣ ወደድኳት፣ ደስ ትላለች በጣም ጸባይዋ፣ ሰው አክባሪ ናት፣ ሰው አትናገርም፣ ሰው ሁሉ ነው የሚወዳት። ወንዶች ይፋጁባል፣ ግን እንድችን የሚያክል አትፈልጋቸው።
ወንድ በሷ ይፋጃል፣ ግን አንተ ደግሞ አታስቀርብም።
አዎ ከዛ ከቆረበች በኋላ ግን ጓደኛ ይዛለች። እመቤቴ ሰጥታታለች፣ ሰጥታታለች።
እግዚአብሔር ይመስገን።
ከቆረበች በኋላ ብዙ ነገር ሆና አርግዳታለች። ወይኔ ወይኔ።
ቤተሰብ ባለማወቅ ስጋው ደግሞ ስትቀበል አንቺ አሮጊት ነሽ ወይ ገና አይደለሽ ልጅ ነሽ ለምን በዚህ እድሜ ትቀበያለሽ ይላሉ። ስጋው ደግሞ ለመቀበል የእድሜ መስፈርት አለው እንዴ? መስፈርቱ ንስሐ መግባት ብቻ ነው። የቀሙትን መመለስ፣ የበደሉትን መካስ፣ በመንፈሳዊ ሕይወት በርትቶ ስጋው ደግሞ መቀበል ብቻ ነው። ሕፃን፣ ወጣት፣ አዛውንት አይልም። እንደውም በወጣትነት እድሜያችን ብንቀበል ብዙ ጸጋ እንሰበስባለን፣ ብዙ በረከት እናተርፋለን። ከመንፈሳዊ ጠላቶች ከአጋንንትም እንጠበቃለን። ትርፍ እንጂ ጉዳት የለውም። ማንም ሰው ስጋው ደግሞ ተቀብሎ በኃጢአት ሊወድቅ ይችላል። ግን ማን ያነሳናል? እግዚአብሔር ያነሳናል። ንስሐ ያነሳናል። በለሽ የቀራለ?
የለውም። እኔ ጨርሻለሁ። ትላንት
ጥራ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም በዛሬው ዕለት በዋለው በሊቀ መላኩ በቅዱስ ሩፋኤል ስም አይነ ጥላ፣ የእድል መተት፣ የቡዳ መንፈስ ሁላችንም ለቀን እንሄዳለን።
በወላዲተ አምላክ በቅዱስ ሚካኤል ቅዱስ ሩፋኤል አይነ ጥላ፣ የቡዳ መንፈስ ሁላችንም ለቀን እንሄዳለን።
በስላሴ ስም ለዘላለሙ በሲኦል ታስረናል።
በስላሴ ለዘላለሙ በሲኦል ታስረናል።
ቅዱስ ሩፋኤል በዕለተ ቀኑ እጅ እግራችንን አስሮ ሲኦል ያውርደን፣ ለዘላለም በሲኦል ይሰረን።
በሲኦል ይሰረን።
የዘጋነውን እድሏን በድንግል ማርያም ስም
የዘጋነውን እድሏን በድንግል ማርያም ስም ለቀን እንሄዳለን።
ከፍተን እንሄዳለን። በላምሴ ጮና አውጡ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ቅዱስ ሩፋኤል ሲኦል ያውርድ። ገንዝ እናሄድ። እግዚአብሔር ይመስገን። አይዞሽ፣ ደህና ነሽ? አይዞሽ፣ አይዞሽ። እግዚአብሔር ይባርክሽ። እመቤቴ ተባርክሽ። ደህና ነሽ?
እግዚአብሔር ይመስገን።
ከሐዋሳ ነው የመጣሽው? እንዴት መጣሽ?
በህልሜ አይቼዎት እርሶን አየሁትና ነይ ነይ ሲሉኝ አየሁና በቃ አባት አይተውኛል። ስደውልም ስልክ አያነሱልኝም ነበር። እዛ መሄድ አለብኝ ስላቸው ቤተሰቦቼ ቆየው ትንሽ ግን ካየሁ በኋላ ስልክ ስደውል አያነሱም። ከዛ በቃ ጾም ከተፈታ በኋላ ትሄጃለሽ ምናምን ነገር አሉኝ። እንደምንም ብዬ በቃ መሄድ አለብኝ ውስጤ በጣም ፈልጎ ነበር እና መሄድ አለብኝ ስል በቃ እሺ ሂጂ ብለው ወንድሜም ሸኘኝ ወደዚህ።
ወንድ ይመጣል፣ ግን ለትዳር የሚሆን ወይም ለቁም ነገር የሚሆን ነገር የለም።
በጣም ያስጠሉኛል አባ፣ በጣም ነው የሚያስጠሉኝ። አጠገቤ ቀርባቸዋለሁ ግን ያስጠሉኛል በጣም። ሲደውሉልኝ ሁላ ስልክ ሰጥቻቸው ግን ስልኬን ይዘጋሉ። በጣም ነው የሚያስጠሉኝ።
አንቺ አይደለም እኮ የምትጠያቸው፣ አጅሬ አይነ ጥላው በድልሽ የተደረገ መተት ነው የሚጠላው። እግዚአብሔር ይመስገን ስጋው ደግሞ ተቀብለሻል።
አዎ እግዚአብሔር ይመስገን። በጣም የሆነ አባት አሉ እዛ እና እሳቸው ጋር ሄደን ምናምን እንደዚህ ቅባ ቅዱስ ምናምን ይቀባሉና ቁረቡ ምን ትጠብቃላችሁ ሲሉኝ እኔ አላቅማማውም ሁላ ማለት ነው። እሺ ነው ያልኩ። ምክንያቱም
ምን ተጎዳሽ? አተረፍሽ እንጂ።
ኧረ እንደውም እኔ እንጃ እግዚአብሔር ይመስገን በጣም ነው ደስ ያለኝ። ሰው ግን ችግር አለበት። አንቺ ልጅ ነሽ፣ አንቺ ሕፃን ልጅ ነሽ፣ እንዴት በዚህ ሰዓት ይላሉ። ግን
እንደውም እኮ በዚህ ሰዓት አይደል የሚቆረበው? ፈተና፣ ችግር፣ መከራ በበዛበት ጊዜ ነው እኮ ንስሐ ገብቶ ስጋው ደግሞ ተቀብሎ ጥንቅቅ ብሎ መጠበቅ አሁን ነበር። ግን ገልብጠ ነው መቼም ሀገሩ እስኪደበላለቅ እኛም ምስቅልቅላችን እስኪወጣ ነው የምንጠብቀው።
አዎ ሰው አይረዳም። ሰው መረዳት ያለበት ነገር በቃ መቀበል ነው ያለበት። ምክንያቱም ሁሉም ነገር እኔ ሁሌም እናገራለሁ ለጓደኞቼ የምመክራቸው፣ ኧረ እንዴት ጓደኛ ዛሬ ሳናገባ የሚሉት ነገር ስላለ ችግር የለም ታገኛላችሁ፣ እንደውም ከዛ በኋላ የተሻለ ነገር ይመጣል ነው የምላቸው። እንግዲህ እና ሁሉም እመቤቴ ማርያም እንደደረሰችልኝ ለእነሱም ትድረስላቸው።
መብራንን እልል ብላችሁ አመስግኑላት። እመቤቴ ከአንቺ ጋር ትሁን። አይዞሽ እሺ።